ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ቁጥር 29። ይህን ቃል የተናገሩት ቅዱሳን ሐዋርያት ናቸው። እርሱ ባለቤቱ ከዓለም ለይቶ የጠራቸው የመረጣቸውና የጋበዛቸው ናቸው። መንፈስ ቅዱስ አድሮባቸው በዓለም እየተዘዋወሩ ቅዱስ ቃሉን በሚያስተምሩበት ጊዜ በስሙ ተአምራት በሚያደርጉበት ጊዜ ፈተና ነበረባቸው። እንቅፋት ያጋጥማቸው ነበረ። ብዙዎች በምቀኝነትና በቅንዓት እየተነሳሱ አታስተምሩ እያሉ ይከለክሏቸው ነበረ፣ ይናገሯቸው ነበረ። በዚህ ሰዓት ነው ቅዱሳን ሐዋርያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ያሉት። እግዚአብሔር አስተምሩ ብሎ አዟቸው ነበርና የእግዚአብሔር የሆነች ሰውነት ለእግዚአብሔር ነው የምትታዘዘው፣ ለእግዚአብሔር ነው የምትገዛው፣ ለእግዚአብሔር ነው የምትንበረከከው። የእግዚአብሔር መሳሪያ ናት። እግዚአብሔር ነው የሚገለገልባት። ሰውነታቸውን ለእግዚአብሔር አሳልፈው ያልሰጡ ሰዎች የእግዚአብሔርን ትእዛዝ መጠበቅ አይችሉም። የእግዚአብሔርን ሕግ ሊፈጽሙ አይችሉም። እግዚአብሔርን ሊያገለግሉ አይችሉም። በዓለም ዛሬ ለሰው የሚታዘዙ አገልጋዮች ብዙዎች ናቸው። የሰውንም ትእዛዝ ለመፈጸም ሞትን እንኳን የማይፈሩ አሉ። ከኔ ጀምሮ ግን የእግዚአብሔርን ትእዛዝ ለመፈጸም የተዘጋጀ የሚፈጽምም እምብዛም አይታይም። ታዲያ ማን ነው የእግዚአብሔር ሰው ዛሬ? እግዚአብሔር የወደደውን እግዚአብሔር የፈቀደውን ለመፈጸም የሚተጋ ማንም የለም። ወገኖቼ ለእግዚአብሔር የሚታዘዝ በጠፋበት ዘመን ለእግዚአብሔር የምትታዘዙ እውነተኞች ልጆቹ ሆናችሁ መገኘት አለባችሁ። እግዚአብሔር ለዚህ ነው የጠራችሁ። እሱን በማገልገል ክብር እንድታገኙ የማታልፍ መንግሥተ ሰማያትን እንድትወርሱ። ሰውነታቸውን ሰጥተው ቀጥተው ለእግዚአብሔር በማስገዛት የእግዚአብሔርን ትእዛዝ ለመፈጸም የሚተጉትን ሰዎች ብዙ ፈተና ያጋጥማቸዋል፣ ብዙ ችግር ይደርስባቸዋል። በፈተናው ግን አይሸነፉም። ችግሩ ሕይወታቸውን፣ እምነታቸውን፣ በጎ ምግባራቸውን አይለውጠውም፣ ያጸናቸዋል እንጂ ያበረታቸዋል እንጂ። ለዚህ ነው የተቀደሱት ሐዋርያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል፣ የሰውን ፈቃድ ከመፈጸም ይልቅ የእግዚአብሔርን ፈቃድ መፈጸም ይገባል በማለት መልስ የሰጡት። ለምሳሌ እግዚአብሔር ከቀድሞ ጀምሮ ከመረጣቸው ሰዎች አንዱ ነቢዩ ዳንኤል ነው። ነቢዩ ዳንኤል የእግዚአብሔር ነበረ። የእግዚአብሔርን ትእዛዝ ለመፈጸም የሚደክም ነበረ። የሰውን ትእዛዝ ከእግዚአብሔር ትእዛዝ አያስበልጥም ነበር። የእግዚአብሔርን ትእዛዝ የሚያስተው፣ ከእግዚአብሔር ፈቃድ የሚያርቀው ማናቸውንም አይነት ትእዛዝ እሺ ብሎ አይፈጽምም ነበር፣ አይቀበልም ነበር። በዘመኑ የነበረው ንጉሥ ዳንኤልን የማይወዱ ሰዎች አሳሳቱት። ዳንኤል የሚቀኑበት ምቀኞቹ ብዙዎች ነበሩ። በምክንያት ዳንኤልን ለማጥቃት ብለው የዳንኤል ጠላቶች ንጉሡን እንዲህ አሉት፣ አንተ ኃያል ንጉሥ ነህ፣ ይህን ሕዝብ እንደ ሰም አቅልጠህ እንደ ገል ቀጥቅጠህ የምትገዛ ነህ። እስቲ አዋጅ አናግር፣ ከሕዝብ መካከል ከመኳንንቶች መካከል ቃልህን የሚፈጽመውንና የማይፈጽመውን ትለይበታለህ አሉት። መቼም ምድራዊ ስልጣን ክፉ ነው። ዓይን ያሳውራል፣ ልብ ያደነድናል፣ ጆሮ ያደነቁራል። እውነት መስሎት ጠላቶች፣ ክፉዎች፣ ምቀኞች፣ ቅንዓተኞች እንደመከሩት ማንም በአምላኩ ፊት እንዳይንበረከክ እንዳይጸልይ የሚል አዋጅ አናገረ። ዳንኤል ዕለት ዕለት ለእግዚአብሔር ይንበረከካል። ዕለት ዕለት በጸሎቱ ከእግዚአብሔር ጋር ይነጋገራል። ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር ልዑል። ጸሎት ማለት ሰው ከፈጣሪው ከእግዚአብሔር ጋር የሚነጋገራት ነገር ናት። ዳንኤል የምድራዊውን ንጉሥ አዋጅ ፈርቶ ለእግዚአብሔር መስገድን አልተወም። ወደ እግዚአብሔር መጸለይን አልተወም። ከምድራዊው ንጉሥ ትእዛዝ ይልቅ የእግዚአብሔርን ትእዛዝ መፈጸም እንደሚገባው ያውቅና ያምን ስለነበረ ማወቅ ብቻውን አይጠቅምም። ባወቁት ነገር ማመን መጽናትም ያስፈልጋል። ትንቢተ ዳንኤል ምዕራፍ 6 ቁጥር 9 ላይ እንዲህ ይላል። አዋጁ ከታወጀ በኋላ ነው። ይህን አዋጅ ያፈረሰ፣ የጣሰ፣ የተላለፈ ብርቱ እንደሚደርስበትም አብሮ ተነግሯል። ዳንኤል ግን ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። እንዲህ ናት የእግዚአብሔር ሰውነት። መከራን በመሰቀቅ ለእግዚአብሔር ከመገዛት ወደ ኋላ አታፈገፍግም። የእግዚአብሔር ሰውነት፣ ለእግዚአብሔር የተሰጠች ሰውነት እንዲህ ናት። ወገኖቼ እናንተም የእግዚአብሔር ናችሁ። የምትከተሉት እግዚአብሔርን ነው። የምትገዙት ለእግዚአብሔር ነው። የምታመሰግኑት እግዚአብሔርን ነው። የምትመኩት በእግዚአብሔር ነው። ይሄንን ተዉ የሚላችሁ ቢመጣ ትተዋላችሁ? ምን ታደርጋላችሁ? እስቲ ራሳችሁን ጠይቁ። ማንነታችሁን በእግዚአብሔር ቃል መዝኑ። ማንነታችሁን በእግዚአብሔር ቃል መርምሩ። ቅዱስ ጳውሎስ እንደተናገረ በዕብራውያን 4 ላይ የእግዚአብሔር ቃል የልብን ሐሳብና ስሜት ይመረምራል። ምንድነው ሐሳቤ? ምንድነው ስሜቴ? ምንድነው ፍላጎቴ? ምንድነው አምሮቴ? ብለን ራሳችንን እንጠይቅ። ዛሬ እንደ ዳንኤል ያለ ሰው ይፈልጋል እግዚአብሔር። መንፈሳዊ ጉዞዬን አላቆምም፣ መንፈሳዊ አገልግሎቴን አላቆምም፣ መከራ ፈርቼ ከእግዚአብሔር አልርቅም የሚል ሰው ዛሬም እግዚአብሔር ይፈልጋል። ዳንኤል ወደ ኢየሩሳሌም ዞሮ ይሰግድ ነበረ። ወደ ኢየሩሳሌም ዞሮ ይጸልይ ነበረ። እኛም ወደ ኢየሩሳሌም ዞረን እንስገድ። ኢየሩሳሌማችን በክርስቶስ ደም ላይ የተመሰረተችው ቤተ ክርስቲያን ናት። ወደ እርሷ ዞረን እንስገድ። ወደ እርሷ ዞረን እንንበርከክ። የምንሰግደው የምንንበረከከው ለእግዚአብሔር ነው። ነቢዩ ዳዊት በቅድስና ስፍራ ለእግዚአብሔር ስገዱ እንዳለ ዳንኤል ወደ ኢየሩሳሌም ዞሮ እንደጸለየ ፊታችንን ወደ ቅድስት ቤተ ክርስቲያን አዙረን እንጸልይ። በጸሎታችን ከእግዚአብሔር ጋር እንነጋገር። በእምነት እንጸልይ። እንደ ፈቃዱ እንጸልይ። የምንጸልየውን እንወቅ። በጸሎታችን ጊዜ ኃጢአታችንን እንናዘዝ እንጂ ፍርሃትን ወደ ውስጣችን በማስገባት ልንረበሽ፣ ልንሸበር፣ ልንጨነቅ አይገባም። ዓላማ ያስፈልገናል። ወደ ግራም ወደ ቀኝም ልንል አይገባንም። ልንንገዳገድ አይገባንም። ጸንተን ልንቆም እንጂ። ዳንኤል በእምነት ጸንቶ በመቆሙ እነዚያ ምቀኞቹ፣ እነዚያ ቀናተኞቹ፣ እነዚያ አድመኞቹ፣ እነዚያ ተንኮለኞቹ ከሰሱት። ንጉሥ ሆይ ባለሟልህ ዳንኤል አንተን ንቆ አዋጅህን ጠጥቆ መስኮቱን በኢየሩሳሌም አቅጣጫ ከፍቶ በቀን 3 ጊዜ እየተንበረከከ ወደ አምላክ ወደ እግዚአብሔር ሲጸልይ አግኝተነዋል አሉ። ንጉሡ ዳንኤልን ይወደው ነበር። ቢሆንም የተናገረውን እንዴት ያስቀራል? ንጉሥ አይደለምን ብለው እነዚያ ከሳሾቹ እሱን እንዳያሙት በሉ ዳንኤልን እጅ እግሩን አስራችሁ ወደ አንበሶች ጉድጓድ ጣሉት አላቸው። የተራቡ አንበሶች ናቸው። ከጉድጓድ ውስጥ ሆነው ሲያገሱ እጅግ ያስፈራ ነበረ። ዳንኤል ግን አልፈራ። ለምንድን ነው ያልፈራው ዳንኤል? እግዚአብሔር ከእርሱ ጋር እንደሆነ ያውቃል። እግዚአብሔር ከእርሱ ጋር የሆነ ምንም ምንም የሚያስፈራው አይኖርም፣ የሚያሸንፈውም አይኖርም፣ የሚቃወመውም አይኖርም። ቅዱስ ጳውሎስ በሮሜ 8 ላይ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ብሎ እንደተናገረ ዳንኤል በአንበሶች ጉድጓድ ውስጥ እግዚአብሔር እንደሚጠብቀው ያውቅ ነበር። ነቢዩ ዳዊት አንድ የተናገረው ቃል አለ በመዝሙር 23 ላይ እግዚአብሔር እረኛዬ ነው፣ እግዚአብሔር ጠባቂዬ ነው፣ የሚያሳጣኝም የለም። ከለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል እያለ ተናግሯል። በሞት ጥላ መካከል እንኳን ቢሄድ አልፈራም። እግዚአብሔር እንደሚያድነው በመታመን ነው። በፊቴ ገበታን አዘጋጀልኝ የምበላው እንጀራ፣ ጽዋዬም የተረፈ ነው አለ። የምጠጣው ጽዋ ጎደሎ አይደለም የተትረፈረፈ ነው አለ። እንዲህ ነው የእግዚአብሔር ሰዎች፣ እንዲህ ነው በእግዚአብሔር የሚመኩት። ዳንኤል ወደ አንበሶች ጉድጓድ ተጣለ። የጉድጓዱ አፍ ተገጠመ። ከዳንኤል ጋር እግዚአብሔር አለ። በማለዳ መጥቶ ንጉሡ ጠራው በሐዘን ቃል፣ ዳንኤል ዳንኤል፣ የምታመልከው አምላክህ የተመካህበት አምላክህ ከአንበሶች አፍ ሊያድንህ ችሏልን? ለእግዚአብሔር የማይቻለው አለ እንዴ ወገኖች? አለ እንዴ? ለእግዚአብሔር የማይቻለው የለም። ለእግዚአብሔር የሚሳነው ነገር የለም። ዳንኤል ምን አለ? አዎን በፈጣሪ ፊትና በፊትህ ቅንነት ተገኝቶብኛልና እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። እንዳ ሲያገሱ የነበሩትን የአንበሶችን አፍ ዘጋ። ዳንኤል ከአንበሳ ጉድጓድ ወጣ። ለምንድን ነው ዳንኤል ከአንበሶቹ የዳነው? ሰውነቱ የምትታዘዘው ለማን ስለሆነ ነው? ለእግዚአብሔር። ለእግዚአብሔር የምትታዘዝ ሰውነት ከመከራ ትሰወራለች፣ ከመከራ ትሰወራለች። ወገኖቼ እኛም አናብስት እንዳይበሉ አናብስት እንዳያጠፉን ለእግዚአብሔር የምትታዘዝ ሰውነት ትኑረን። እኔንና እናንተን ለማጥፋት የተዘጋጁ አናብስት አጋንንት ናቸው። አጋንንት ዘወትር እኔንና እናንተን ለማጥፋት የተዘጋጁ ናቸው። እንቅልፍ የላቸው፣ እረፍት የላቸው። ሐዋርያው ቅዱስ ጴጥሮስ እንደተናገረ በመልእክቱ ምዕራፍ 5 ላይ በጊዜው ከፍ ከፍ እንዲያደርጋችሁ ከኃያሉ ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባልና።
ባለጋራችሁ ዲያብሎስ ግን፣ ጠላታችሁ ዲያብሎስ ግን፣ ምቀኛችሁ ዲያብሎስ ግን የሚውጠውን አጥቶ እንደሚያገሳ አንበሳ በዙሪያችሁ ይዞራል። አዎ፣ እሱ በዙሪያችን ይዞራል። እኛ ለእግዚአብሔር መታዘዝ ስንተው ሰብሮ ይጥለናል። በኃጢአት ጦር ወግቶ ይገለናል። ወገኖቼ እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። ዛሬም ቅዱስ ሚካኤልን ልኮ የአጋንንትን አፍ እንዲዘጋልን የአጋንንትን ኃይል እንዲያደክምልን እግዚአብሔርን እንለምነው። የመላእክት አለቃ ቅዱስ ሚካኤል እንዲልክልን ሰይጣንን ድል እንዲያደርግልን፣ ሰይጣንን እንዲያሸንፍልን፣ የሰይጣንን ኃይል እንዲያደክምልን፣ የሰይጣንን ወጥመድ እንዲሰብርልን፣ የሰይጣንን መረብ እንዲበጣጥስልን እግዚአብሔርን እንለምነው። እግዚአብሔር ለለመኑት ቅርብ ነው። እግዚአብሔር ይሰማል። እግዚአብሔር ያያል። እኛንን የማናይ ዓይነ ልቦናችን የታወረ፣ እኛንን የማንሰማ እዝነ ልቦናችን የደነቆረ። ዳንኤል ለእግዚአብሔር በመታዘዙ ድኗል። ትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ ብንመለከት ሰለስቱ ደቂቅን እናገኛለን። አናንያ፣ አዛርያ፣ ሚሳኤል በወጣትነት ዘመናቸው በእሳትነት ዘመናቸው ለሰውነታቸው ፈቃድ ሳይገዙ ሳይታዘዙ የዓይን አምሮት ሳያሸንፋቸው ለእግዚአብሔር የታዘዙ ለእግዚአብሔር የተገዙ መብል መጠጥ እንኳን ያላሸነፋቸው ተማርከው ወደ ባቢሎን ወርደው በቤተ መንግስት ጮማ ቁረጡ፣ ጠጅ ጠጡ ሲባሉ እምቢ፣ አንበላም፣ አንጠጣም፣ ሽምብራ ይሰጠን የምንቆረጥመው፣ ቀዝቃዛ ውሃ ይሰጠን የምንጠጣው ብለው ከነቢዩ ከዳንኤል ጋር በጾም በጸሎት ተወስነው የተገኙ ሶስት ወጣቶች ንጉሱ ጣዖት አቆመ። አሁንም እነዚህ ሶስት ወጣቶች እግዚአብሔር አዋቆች ያደረጋቸው ጥበበኞች ያደረጋቸው ምቀኞች ነበሩባቸው፣ ቅናተኞች ነበሩባቸው። ንጉሱ ምን አለ? እስቲ አዋጅ አውጅ፣ አንተ ላቆምከው ምስል የሚሰግደውንና የማይሰግደውን ትለያለህ። ሰለስቱ ደቂቅ እንደማይሰግዱ ስለሚያውቁ ነው። በንጉሥ ዘንድ ባለሟሎች ስለሆኑ በዚህ ተመቅኝተዋቸው ነው። ንጉሱም አዋጅ አወጀ። ሁሉ በግዛቱ ስር ያሉ እሱን ፈርተው ለጣዖት ሲንበረከኩ፣ ሶስት ወጣቶች ግን እምቢ አሉ። ለጣዖት አንሰግድም አሉ። እኛ የምንሰግደው ለእግዚአብሔር ነው አሉ። እኛ የምንገዛው ለእግዚአብሔር ነው። ከእግዚአብሔር በቀር ሌላ አምላክ አናውቅም አሉ። እነዚያ ምቀኞች ከሰሷቸው። አዋጁን የተላለፈ ወደ እቶነ እሳት እንደሚጣል ተነግሮ ነበረ። የሚነደው እሳት አላስፈራቸውም። ለምን ይፈራል? ከእግዚአብሔር ጋር የሆነች ሰውነት ትፈራለች? ትፈራለች ወይ? አትፈራም። እግዚአብሔር ፍርሃትን ያርቃል። ለእግዚአብሔር የሆነች ሰውነት ደካማ አይደለችም፣ ብርቱ ናት። ለእግዚአብሔር የሆነች ሰውነት ፈሪ አይደለችም፣ ጀግና ናት። ይህን ማወቅ ያስፈልጋል። እጅ እግራቸውን አስረው ለጣዖት ትሰግዳላችሁ ወይስ ወደዚህ እሳት ብትጣሉ ይሻላችኋል? ምረጡ ተባሉ። አቤት እኛ ብንሆን ወዲያው ካድ ነው የምናደርገው። ገና ነና። ሶስቱ ወጣቶች ግን ምንድን ነው ያሉት? የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ምን አይነት እምነት ነው እናንተ? ዛሬ የጠፋው ይሄ እኮ ነው። ከኛ መካከል ከኛ ሕይወት የጠፋው ይሄ ነው፣ ሌላ ነገር አይደለም። ከሁሉ አስቀድሞ ጽኑ እምነት ያስፈልጋል። እምነትን ደግሞ ከበጎ ምግባር ማዋሃድ ያስፈልጋል። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ ፈቃዱ ሆኖ እርሱ ባያድነን እንኳን እንደ እግዚአብሔር ሳይፈቅድ ቀርቶ የእርሱ ፈቃድ ሳይሆን ቀርቶ ባያድነን እንኳ አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቃለሁ እወቃለሁ። እግዚአብሔር ሊያድነን ይችላል፣ ይሄን አንጠራጠርም አሉ። ነገር ግን ፈቃዱ ሳይሆን ቀርቶ ባያድነን እንኳን አንተ ላቆምከው ጣዖት ለአማልክት እንዳንሰግድ ይህን አንድ ነገር እወቃለሁ። ጣሏቸው። እነርሱን የጣሉ ወታደሮች የእሳቱ ወላፈን በላቸው፣ ሞቱ። ሶስት ወጣቶች ግን እጅ እግራቸው ተፈቶ ከአራተኛው ሰው ጋር በእሳት ውስጥ ይመላለሱ። እምነት እንዲህ ነው። በእሳት ውስጥ የሚያመላልስ እምነት፣ የእሳትን ኃይል በረዶ የሚያደርግ እምነት ነው እምነት ማለት። ቅዱስ ገብርኤል ከእግዚአብሔር ተልኮ እጃቸውን እግራቸውን ፈታ፣ ይመላለሱ ጀመር። 3 መዓልት 3 ሌሊት ነው በእሳት ውስጥ የቆዩት። ለእግዚአብሔር የምትታዘዝ ሰውነት እንዲህ ናት። እሳት አይበላትም፣ እሳት አያቃጥላትም። ወገኖቼ ለእግዚአብሔር የምትታዘዝ ሰውነት ካለ ከሰው ይልቅ ለእግዚአብሔር እንታዘዛለን ብለን የምንወስን ከሆነ እንኳን ምድራዊ እሳት ገሃነመ እሳት አያቃጥለን። ከገሃነመ እሳት እንሰወራለን። የማን ሰውነት ነው ዛሬ ለእግዚአብሔር የሚታዘዝ? ሁላችንም የምንወጣው፣ የምንወርደው፣ የምንጨነቀው፣ የምንደክመው፣ የምንነጫነጨው ለስጋችን ነው። የስጋ ፍላጎታችንን የዓይን አምሮታችንን ለማሟላት ነው። የስጋ ፍላጎታችን ከተሟላ፣ የዓይን አምሮታችን ከተሟላ እውነቱን ሐሰት ብለን ከመለወጥ አንመለስም። ያየነውን አላየንም ነው የምንለው። የምናውቀውን አናውቅም ነው የምንለው። ይህን ያህል ደካሞች ነን ወገኖቼ። የእውነት ምስክሮች እንሁን። እውነትን ይዘን እንሙት። ይሄ ነው ከኛ የሚጠበቀው። ቅዱሳን ሐዋርያት የተናገሩት ቃል አለ። የሐዋርያት ሥራ ምዕራፍ 3 ቁጥር 20 ላይ እነርሱ በነበሩበት ዘመን የነበሩ ባለስልጣኖች ወደ ሸንጎ ጠርተው ዝም በሉ አሏቸው። ፈጣሪያቸው ተናገሩ ብሎ ነው የላካቸው። እንግዲህ የማንን ትእዛዝ ይቀበሉ? የመረጣቸው አምላክ ተናገሩ፣ ዝም አትበሉ፣ ጩኹ፣ አስተምሩ አላቸው። የሰማይ የምድር ጌታ በመንግስቱ ሽረት በባህሪው ሞት የሌለበት ባለስልጣን ለዘመኑ ጥንትና ፍጻሜ የሌለው አስተምሩ፣ ተናገሩ ብሎ አዘዛቸው። ሰዎች ደግሞ ተነስተው በቅናት በምቀኝነት ዝም በሉ። እንግዲህ ሐዋርያት የማንን ይፈጽሙ? ለማን ይታዘዙ? እስቲ ፍረዱ እናንተ። ለማን ይታዘዙ? ለእግዚአብሔር። እንዲህ ሲሉ መለሱ። እንደሚገረፉ ያውቃል።
ምን አይነት ሕይወት ነው ያሳለፍነው? የርኩሰት የቅድስና ራሳችንን መርምር። በኃጢአት ከሆነ ወደ ጽድቅ እንመለስ። እግዚአብሔር ዕድሜ ለንስሐ ሰጥቶን አይደለም። በጨለማ ያለው ወደ ብርሃን እንውጣ፣ በሞት ያለ ወደ ሕይወት እንሻገር። ዛሬ እኮ ወገኖቼ ሐሰት የነገሰበት ሐሰት የተስፋፋበት ዘመን ነው። በዚህ ዘመን እውነተኛ ሰው ይፈልጋል። የእውነት ባለቤት እግዚአብሔር እውነቱ ይህ ነው ብሎ የሚናገር ምንም ምን ሳይፈራ እንደነ ዳንኤል፣ እንደነ ሰለስቱ ደቂቅ፣ እንደ ሐዋርያት እውነቱ የሚናገር ይፈለጋል። እውነት ስትናገሩ አበጃችሁ የሚላችሁ ላይኖር ይችላል። ከሰው ምንም አትጠብቁ። ከማን ነው መጠበቅ ያለባችሁ? ከእግዚአብሔር ነው። የሐሰት አጋፋሪዎች ብዙዎች ናቸው። የሐሰት አጋፋሪዎች ብዙዎች ናቸው። ከእውነት ጋር ግን የቆሙ አልተገኙም። ሐዋርያው ዮሐንስ በመልእክቱ በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ እንዲህ አለ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን በማለት ተናገረ። የሕይወት ቃል ያለው ማንን ነው? ሐዋርያው ዮሐንስ የሕይወት ቃል ያለው ማንን ነው? ኢየሱስ ክርስቶስን ነው። በወንጌሉ በምዕራፍ 1 ቁጥር 1 ላይ ቃል በመጀመሪያ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃል ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ ዘንድ አደረ ያለለት የሕይወት ቃል ኢየሱስ ክርስቶስ ነው። እንመሰክርማለን በማለት ተናገረ። እንዲህ ያስፈልጋል ወገኖች፣ የእውነት ምስክር። ሰው የእውነት ምስክር መሆን የሚችለው መቼ ነው? መቼ ነው? እንዲህ በስጋ ፈቃድ ብቻ አይደለም። ሰውነቱን የመንፈስ ቅዱስ ማደሪያ ያደረገ መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ የሚያናግረው ሰው ስለ እውነት ይመሰክራል፣ ለእግዚአብሔር ይታዘዛል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኢየሱስ ክርስቶስ ከዕርገቱ አስቀድሞ ለደቀ መዛሙርቱ እንዲህ ብሏቸው ነበር። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ እውነት ለመመስከር ኃይል ታገኛላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮች ትሆናላችሁ። ይሄ ነው የሚያስፈልገው። ሰውነታቸው የርኩስ መንፈስ ማደሪያ የሆነ የሐሰት አባት ዲያብሎስ ነውና አንደበታቸውን በሐሰት ሲያረክሱ፣ ሰውነታቸውን በሐሰት ሲያቆሽሹ ይኖራል። ሰውነታቸው የእግዚአብሔር ቤተ መቅደስ መሆኑን ያወቁ ሰዎች ግን ከኃጢአት ተመልሰው ከበደል ርቀው ሰውነታቸውን ሰርተው ቀጥተው ለእግዚአብሔር በመታዘዝ የመንፈስ ቅዱስ ማደሪያ በመሆን ዘወትር እውነትን ይናገራሉ፣ ስለ እውነት ይመሰክራሉ። መድኃኒታችን በዮሐንስ ወንጌል ምዕራፍ 15 ቁጥር 27 ላይ ለተከታዮቹ እንዲህ ብሏቸው ነበረ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። በማን አድሮ? በደቀ መዛሙርቱ አድሮ እውነት እንዲመሰክሩ እውነት እንዲናገሩ ያደርጋቸዋል ማለት ነው። ይህን የነገራቸው። እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ። ከአብ የሚወጣ እኛ በሚስጥረ ሥላሴ ትምህርት መንፈስ ቅዱስ ከማን ሰረጸ ነው የምንለው? ከአብ ሰረጸ ነው የምንለው። አንዳንዶች ግን ከአብና ከወልድ ነው የሰረጸው ብለው ሚስጥረ ሥላሴን የሚያፋልሱ መናፍቃን አሉ። መድኃኒታችን ግን ከአብ የሚወጣ መንፈስ ቅዱስ አለ። ከአብ ሰረጸ የምንለው ለዚህ ነው። በሉቃስ 24 ቁጥር 44 ላይ እንዲህ ብሏል። ሰው የመጽሐፍትን ቃል ጥሬውን ደረቁን መናገር ብቻ ሳይሆን ማስተዋልም ይገባዋልና ትርጓሜውን መረዳት ይገባዋልና ኢየሱስ ክርስቶስ እንዲህ አለ፣ ንባብ ይገድላል፣ ትርጓሜስ ያድናል። አበው እንደተናገሩ ከእናንተ ጋር ሳለሁ አላቸው ደቀ መዛሙርቱን ኢየሱስ ክርስቶስ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮቼ ናችሁ። ተመልከቱ፣ ምስክሮቼ ናችሁ አላቸው ደቀ መዛሙርቱን። ስለ ዓለም የሚመሰክር ብዙ ነው። ስለ እግዚአብሔር የሚመሰክር ግን ማን ነው? ዛሬ በእውነት ነው እኮ የምለው፣ በእውነት እርሱ የመረጣቸው ነቢያትም ይሁኑ ሐዋርያት፣ ከሐዋርያትም በኋላ ብዙ ቅዱሳን የእውነት ምስክሮች ሆነው ቆመዋል። ስለ እውነት ብለው በመጋዝ ተተርትረዋል፣ ለሁለት በሰይፍ ተመትረዋል፣ በእሳት ተቃጥለዋል፣ ለአናብስት ተሰጥተዋል፣ እጅ እግራቸው ተቆራርጧል። የእውነት ምስክሮች በመሆን ዛሬ ግን እንኳን መከራ መጥቶ ስጋዊ ፍላጎታችን የዓይን አምሮታችን ስላሸነፈ ከእውነት እየራቅን ነው። ከእውነት እየሸሸን ነው። ከላይ ሲያዩን እውነተኞች እንመስላለን፣ በውስጣችን ያለው ግን ሐሰት ነው። ከላይ ሲያዩን ቅዱሳን እንመስላለን፣ በውስጣችን ግን እርኩሰት፣ የተለሰንን መቃብሮች ነው። ከላይ ሲያዩን ንጹሐን እንመስላለን፣ ውስጣችን ግን በኃጢአት በበደል የቆሸሸ ነው። ለዚህ ነው የእውነት ምስክሮች ልንሆን ያልቻልነው። እነዚያን ግን የመረጣቸውን አዎ እንዲህ አላቸው፣ እናንተም ለዚህ ምስክሮቼ ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። ኢየሩሳሌም ቅድስት ከተማ ናት። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ኢየሩሳሌም መንፈሳዊ ከተማ ናት። በዚያ ቆዩ፣ በቅድስቲቱ ከተማ ቆዩ፣ በመንፈሳዊቷ ከተማ ቆዩ። ከእርሷ ሳትወጡ ወደ ግራም ወደ ቀኝም ሳትሉ የቆያችሁ እንደሆነ ከላይ ኃይል ታገኛላችሁ፣ መንፈስ ቅዱስ ይወርድላችኋል አላቸው። ቃሉን ጠበቁ፣ ቃሉን ፈጸሙ። በኢየሩሳሌም ቆዩ። በብሉይ ኪዳን ተነግሮ የነበረው ተስፋ ለእነርሱ ተፈጸመላቸው።
ደካሞች የነበሩ በረቱ፣ የእውነት ምስክሮች ሆኑ። እኛ ግን በኢየሩሳሌም ቆዩ ስንባል እምቢ አለን። ዓለም እያጓጓችን ከዓለም ያለውን ስንቀላውጥ ጠፍተን ቀርተና፣ ትእዛዙ ግን በኢየሩሳሌም ቆዩ ነው። በኢየሩሳሌም ቆዩ ብሏል። እኛስ ቤት እንቆይ። ኢየሩሳሌማችን ማናት? ማናት? ቤተ ክርስቲያናችን ናት። እምነቷን ስርዓቷን ጠብቀን በእርሷ ጸንተን እንኑር። የመንፈስ ቅዱስን ኃይል እናገኛለን። ከዚያ በኋላ ጠላታችንን ዲያብሎስን እናሸንፈዋለን እንጂ አንሸነፍም። ከዚያ በኋላ ሰውነታችን ለእግዚአብሔር የምትታዘዝ ትሆናለች፣ ለእግዚአብሔር የምትገዛ ትሆናለች። ቅዱስ ጳውሎስ የተናገረው ቃል አለ በሮሜ 16 ላይ መታዘዛችሁ ለሁሉ ተወርቷል። ስለዚህ የሰላም አምላክ ፈጥኖ ሰይጣንን ከእግራችሁ ትቢያ በታች ይቀጠቅጠዋል። እኛ እንታዘዝ እንጂ እርሱ ጠላታችንን ያሸንፍልናል፣ ድል ያደርግልናል። ሁላችንም ከኃጢአት ተመልሰን ከበደል ርቀን ኃጢአታችንን ለካህን ተናዘን ንስሐ ገብተን አማናዊ ሥጋውን አማናዊ ደሙን ተቀብለን በቤተ ክርስቲያን ጸንተን እንድንኖር ለእግዚአብሔር የምትታዘዝ ሰውነት እንዲኖረን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ተራዳኢነት አይለየን።